የኢትዮጵያና ግብፅን ጨዋታ በተመለከተ ከጨዋታው በኋላ ትንታኔዎች ይሰጣሉ። ከጨዋታው በፊትም እንደዚሁ። አንዳንዴ ከጨዋታ በፊት ዝርዝር ነገሮችን መናገር አግባብ ላይሆን ይችላል። ከጨዋታ በኋላ ደግሞ አንዳንድ ነገሮችን ስንናገር ከጨዋታው በፊት ቢሆን ኖሮ ጥሩ ነበረ የሚባል ነገር አለ። ስለዚህ ከጨዋታው በፊትም መናገር ከጨዋታው በኋላም መናገር ከመናገር የዘለለ ምንም ትርጉም የለውም። ማንም ሀሳብ ላይ ይጠቅማል ወይም ቦታ የሚሰጠው ነገር የለም። እውነትን አልትፈለግም። ሀሳብ ስትሰጥም ጥቅሙ ስለቀረበት ነው የምትባለው። አንተ እኮ ፌዴሬሽን አካባቢ ድርሽ ብለህ እኮ አታውቅም። ነገር ግን ዜጋ ነህና እግር ኳስ ኖረሃል፣ በእግር ኳስ ተለክፈሃል። ከእግር ኳስ ውጭ passion የለህም። ያካበትከውን ያነበብከውን ነገር ምናልባት የሚሰማ ብለህ እንኳን ስትናገር እግር ኳሱ የሚመሩ ሰዎች አካባቢ ያለው ego ጥቅሙ ስለቀረበት ነው የሚሉህ። ሰዎቹ ጥቅም ጋር ነው ያሉት፣ ሀገር ጋር ባንዲራ ጋር ምናምን የለም። በነገራችን ላይ ego ብለን የምንጠራው ነገር ሁለት መልክ ነው ያለው። ጤናማ የሆነ ego አለ፣ ጤናማ ያልሆነ ego አለ። ለምሳሌ እኔ የምነግርህ ነገር እስቲ ይሄ ነገር ሊጠቅመኝ ይችላል ብለህ በቀና ከተቀበልከው ጤናማ ego ይባላል። በቃ normal ሰው ስትሆን ነው የምታደርገው። ጥቅመኛ ሳትሆን ስትቀር ነው የምታደርገው። ወደ እግር ኳሱ አካባቢ የሄድከው ሀገርን ሕዝብን ለመጥቀም ሲሆን ነው የምታደርገው። ሌላው ቢቀር እግር ኳስ ህይወትህ የሆነ እግር ኳስ passion የሆነ ስትሆን ነው ይሄን የምታደርገው። እግር ኳስ ፌዴሬሽን አካባቢ የሄድከው ለጥቅም ከሆነ ምንም ነገር ቢናገርህ ይሄ ጤናማ ያልሆነው ego ነው ከፊት የሚመጣው፣ አትቀበልም። ለዚህ እኮ ነው ድክመትህን ነው የምትሸፍነው። እዛ አካባቢ ያሉት ሰዎች የሚናገሩት ይሄንን ነው። በተለይ ጽሕፈት ቤት ኃላፊው ወጣት ናቸው። እግር ኳሱ ላይ የሉበትም። ጋዜጠኛነት ሙያ ነው ያላቸው። የእኛን የልብ ትርታ አያውቁትም። በእግር ኳስ የኖሩ ሰዎች፣ ለእግር ኳስ የተፈጠሩ ሰዎች፣ ከእግር ኳስ ውጭ ህይወት የሌላቸው ሰዎች የልብ ትርታቸው ምን እንደሆነ አያውቁትም። በእግር ኳስ የኖሩ ሰው ቢሆኑ ኖሮ እዛ ቦታ ላይ አይቀመጡም ነበር። በታዳጊ የለንበትም፣ ወጥተናል ውድድር። በሴቶች በወንዶች ወጥተናል፣ under 20 ወጥተናል፣ ቻን ወጥተናል፣ የአፍሪካ ዋንጫ ወጥተናል፣ የዓለም ዋንጫ ወጥተናል፣ የለንበትም። ሀሳብ ስንሰጥ እንኳን ጥቅሙ ቀርቶበት ነው የሚሉትና በእንጀራቸው በጥቅማቸው እንደመጡብን ነው እንጂ የሚነግሩን የእግር ኳሱ መውደቅ አለመውደቅ፣ ማለፍ አለማለፍ ጉዳያቸውም አይደለም። ስለዚህ አንተ እንደ ተመልካች እንደ ዜጋ ቢያንስ አንተ ተረዳ ነው። እንደ professional እንዲህ አይነት ነገር አይጠበቅም እንዴት ትላለህ? እሺ በግልጽ ማውራት ካለብን ዛሬ ጨዋታው 4 ሰዓት ይተላለፋል እና 4 ሰዓት ላይ የሚገጥመውን ነገር ልንገርህ። ረጅም ኳስ በረኛው የሚለገው፣ ተጫዋቾቻችን የሚለጉት ረጅም ኳሶች በአጠቃላይ ኮርናን ጨምሮ 100% አንጠቀምበትም። ዛሬ ይህን ትመለከታለህ። ይሄ ችግር ነበረ፣ ዛሬም ደግመህ ትመለከታለህ። የስልጠና ስርዓት ቢኖረን፣ ለውጤት የምንሰራ ቢሆን፣ አሰልጣኞች ትክክለኛው ማሰልጠን የሚገባው ሰው ቦታው ላይ ቢቀመጥ ይሄን ነገር አትመለከትም። የስልጠና ስርዓት የለም። ትላንት የነበረው ችግር ዛሬም ችግራችን ነው። መነጋገር የለም፣ መወያየት የለም፣ እድልም አይሰጡህም። ሀሳብንም ስትሰጥ የሚረዱህ በኢጓቸው ነው። ጤናማ ባልሆነ ኢጓቸው ነው የሚረዱት። አሁን የምነግርህ ማታ የምታየውን ነው። 100% ረጅም ኳስ የእኛ ልጆች የሚጫወቱትን ነው የምነግርህ። እነሱማ የራሳቸው ነው። 100% ረጅም ኳስ የግብጾች ነው። ትላንት ችግራችን ነበር፣ ከትላንት በስቲያ ችግራችን ነበር፣ ዛሬም ታየዋለህ። የስልጠና ስርዓት ቢኖረን፣ ስልጠናው በሙያ ቢመራ፣ ስልጠናው መስመር እንዲኖር መሪዎቻችን የእግር ኳሱ መሪዎች ነገሮችን ስርዓት ቢዘረጉ እንዲህ አይነት ነገር አትመለከትም። Goalkeeper ለዘመናት ችግር፣ አሁንም ፕሪሚየር ሊግ ላይ ያሉ ቲሞቻችን ከውጭ በረኛ እንዳያመጡ ማድረግ አልፈለግንም፣ አልቻልንም። ለምን? ዓላማችን ከብሔራዊ ቡድን ጋር አይገናኝም። ብሔራዊ ቡድን ውጤት ቢመጣ ባይመጣ ጉዳያችን አይደለም። በረኛችን ራሱን አሳድጎ ለዚህ የደረሰ ልጅ ነው። በየእድሜ ደረጃው መሰልጠን የሚገባውን ስልጠና አላገኘም። እሱን የምንወቅስበት አንዳች ነገር የለም። ዛሬም ይህን ትመለከታለህ። ልጆቻችን የቴክኒክ ችግር የለባቸውም ሲባል ትሰማለህ። ኳስ ጥሩ ነን ሲባል ትሰማለህ። አሁን ዛሬ የምታያቸው ስብስቦች ውስጥ አንድ ለአንድ ስንገናኝ 85% የበላይነቱን የሚወስዱት ግብጾች ናቸው። በቴክኒክ ደረጃ ልጆቻችን ያለባቸውን ችግር ትመለከታለህ። ምናልባት በቴክኒክ ደረጃ የተሻሉ ልጆች ሳይኖሩን ቀርቶ አይደለም። ምልመላ ላይ ለምንፈልገው አጨዋወት ማጥቃትና መከላከል ላይ ማድረግ መጫወት የምንፈልገውን አጨዋወት ሊተገብሩ የሚችሉ ልጆችን አልመረጥንም። ለምሳሌ ሰውነት ቢሻውን team ላንሳልህ። ሰውነት ቢሻው በአብዛኛው defensive የሆነና counter attack የሆነ team ነው። አጨዋወቱ፣ ቀለሙ፣ color ኡ። ለዓለም ዋንጫ 45 ደቂቃ ነው የቀረን። ናይጄሪያን አዲስ አበባ ላይ አንበርክከነዋል። በአፍሪካ ዋንጫ በቴክኒክ ደረጃ፣ በአካል ብቃት ደረጃ የሚመጥን ስብስብ ሊኖርህ ይገባል። እንደ ተቃራኒ team የልጆችን አሰላለፍና አወቃቀር adjust ልታደርግ ይገባል። ከምልመላ ጀምሮ heterogeneous የሆነ group ከሌለህ ነገሮችን ማስተካከል አትችልም። አንድ አይነት አጨዋወት ይዘህ የራስህን ልጆች ብቃት ጥንካሬ ብቻ ምክንያት አድርገህ አይደለም የምትጫወተው። እንደ ተቃራኒ team ሁኔታ ነገሮችን ማስተካከል የምትችልበትን ምህዳር መፍጠር መቻል አለብህ። ዛሬ የምታየው ነገር ትላንት የነበረ ችግር ነው። ልጆቻችን ምንም የሚወቀሱበት መስመር የላቸውም። ምንም። ዛሬ የምታየው ድክመት፣ ልጆቻችን ላይ የምታየው ነገር የቤት ስራ ስላልሰራን የሚመጣ ችግር ነው። የሚገጥማቸውን ችግር ቀድመን አይተን ያንን መሰረት አድርገን ስላልሰራን የተፈጠረ ችግር ነው። እንደ አሰልጣኝ ካሉን አሰልጣኞች ውስጥ የተሻለውን መምረጥ ይኖርብናል። አሁን ያለን አሰልጣኝ፣ ምክትል አሰልጣኞቹ አካባቢ ያለው ነገር ጥያቄ በጣም የሚነሳበት ነው። አንድ ጥንካሬ ልንገርህ፣ የሰውነት ቢሻውንና የውበቱ አባተን ትልቅ ጥንካሬ ልንገርህ። ጣልቃ አያስገቡም። ልጆቹና እነሱ መካከል ስንጥር የሚሆን ክፍተት የለም። ሰውነቱም ሆነ ውበቱ ልጆቹን በፍቅር ይዟቸዋል፣ በፍቅር ያሸንፏቸዋል፣ ያከብሯቸዋል፣ ይከባበራሉ። የመረጃ flow ከልጆቹ ወደ አሰልጣኞቹ፣ ከአሰልጣኞቹ ወደ ልጆቹ ነው። መሀል ላይ የሚገባ ሌላ አካል አይኖርም። ልግባ እንኳን ቢል እድል አይሰጡትም። ይኸውልህ፣ በልጆቹና በአሰልጣኙ መካከል ያለው ቦንድ፣ ያለው ግንኙነት እጅግ በጣም ወሳኝ ነው። እጅግ በጣም ቁልፍ ነው። አሁን በዚህ አካባቢ ትልቅ ክፍተት ነው ያለው። ምክትል አሰልጣኞች ወደ team ሲመጡ ለምንድን ነው የሚመጡት ብለህ ጥያቄ ታነሳለህ። በአንድ team ውስጥ ከሰባት ያላነሱ አሰልጣኞች ያስፈልጋሉ። የበረኛ አሰልጣኝ፣ የአካል ብቃት አሰልጣኝ፣ የቆመ ኳስ አሰልጣኝ፣ የመከላከል አሰልጣኝ፣ የማጥቃት አሰልጣኝ፣ በ group የሚሰራ ስራ ነው እዚህ ጋ ያለው። ወደ ብሔራዊ ቡድን አካባቢ ስትሄድ እዛ አካባቢ ያለው ችግር በጣም ሰፊ ነው። በሚጠበቀው ደረጃ ስራ እየሰራን አይደለም። ልክ እንደ ከ30 ዓመት በፊት የነበረው የስልጠና ስርዓት ዛሬም አለ። ሀሳብ የለም አይደለም። እግር ኳስ አካባቢ idea የለም አይደለም። አልስማማም። ሀሳብ አለ። ሲያወሩ እኮ ትሰማለህ። ወሬ እኮ አለ፣ ንግግር እኮ አለ። ግን ንግግሩ ሀሳቡ እውነት አይደለም፣ ምክንያታዊ አይደለም። ችግሩ ይሄ ነው። እግር ኳስ አካባቢ ሀሳብ የሚል ለሚሉ ሰዎችን comment ማድረግ ስለፈለግኩ ነው። የምታወራ ከሆነ አሰልጣኝና ተጫዋቾች መካከል ንግግር ካለ፣ መወያየት ነገር ካለ፣ ሀሳብ አለ ማለት ነው። ሀሳብ መኖሩ አይደለም ቁም ነገሩ። ሀሳቡ ምክንያታዊ ነው ወይስ እውነት ነው? እውነት ነው ስንል ከምናየው በአይናችን በጆሮአችን ከምናየው ነገር ጋር compatible ነው። አንድ ሁለተኛ logical ነው ወይ፣ reasonable ነው ወይ፣ በምክንያት ሌሎች እንዲቀበሉ ማድረግ በምንችለው መልኩ አቅርበነዋል የሚለው ጥያቄ ነው ትልቁ ነገር። ስለዚህ ስልጠናውን ትልቅ ችግር ነው ያለበት። Specific ግለሰብ እየወቀስኩ አይደለም፣ ተጫዋች እየወቀስኩ አይደለም። እንደ ሀገር እንደ ቡድን የስልጠና ስርዓት የለም፣ ፓኬጁ የለም። ታዲያ በክለብ አካባቢ የሌለ ነገር ብሔራዊ ቡድን እንዴት ሊኖር ይችላል? አንድ ሰው አስራ ምናምን ዓመት ተጫውቶ መጥቶ በ20ዎቹ አጋማሽ ላይ ብትነግረውስ ያላደገበትን ነገር እንዴት ያንተን ሀሳብ ሊቀበል ይችላል? ስለዚህ ከታች ጀምሮ ስናሰለጥናቸው ልጆቻችንን፣ ልጆቹም ego ኣቸውን ያዳምጣሉ፣ አሰልጣኙም የራሱን ego ያዳምጣል። መደነባበር ነው። እያሰለጠንን ሳይሆን እያስተባበርን ነው። አሰልጣኝ ሳይሆን ያለን አስተባባሪ ነው። ይሄ ደግሞ እግር ኳሱን የሚመራው አካል system ለመዘርጋት አልፈለገም። System እንዲዘረጋ አይሰሩም። ሙያቸውም አይደለም። ይሄ እግር ኳስ ላይም ኖረው ደማቸው ውስጥ ያለ ፍቅርም አይደለም። እዛ አካባቢ ነው ያለው ችግር። በጣም በመንግስት አካባቢ ያለውን ነገር አደንቃለሁ። ማለት አንዳንድ አዲስ አበባ አካባቢ ያለው መሰረተ ልማት በጣም ደስ ይላል። Infrastructure በጣም ደስ ይላል። እግር ኳሱ አካባቢ ነገሮችን ይቀይራል ብሎ ማሰብ ጥሩ ነው፣ በርቱ ነው የምንለው። ቁልፉ ችግር ግን እሱ አይደለም። በቅርቡ ቻን ከሚሳተፉ የአፍሪካ ሀገራት ውስጥ ወደ 40% እንደኛው ሜዳ የላቸውም። ሜዳ ቁልፍ ችግራችን አይደለም። ከሜዳ ጀርባ ያለው አሰራር ያለው አካሄድ ስፖርቱን ያማከለ አይደለም። ስፖርቱ የንግድ ስርዓት ውስጥ እንዲገባ አይፈለግም። ስፖርቱ ተጠያቂነት ስርዓት እንዲሰፍንበት አይፈለግም። እግር ኳሱን የሚመሩ ሰዎቻችን እግር ኳሱን ለንግዱ ማህበረሰብ፣ ለደጋፊ ማህበር ማስተላለፍ አይፈልጉም። Professional የሆኑ ክለቦች እንዲኖረን አይፈለግም። ለምን? አሁን እግር ኳሱን የሚመሩ ሰዎች ክለቦቻችን፣ ቲሞቻችን ክለብ ቢሆኑ አሁን ባለው አሰራር ቦታቸውን እንደማያገኙት ስለሚያውቁት ክለቦች፣ ቲሞች ክለብ እንዲሆኑ አይፈለግም። ንግግርም መሻትም መወያየትም መስመርም የተጀመረ ነገርም የለም። ስለዚህ ግለሰቦች እግር ኳሱን መጠቀሚያ አድርገውታል። ሀገርና ሕዝብ ግን የሚፈልገውን ነገር እያገኘ አይደለም። ለምሳሌ ከግድቡ ጋር በተገናኘ ያገኘነው ትልቅ የዲፕሎማሲ ጥቅም አለ። ትልቅ የዲፕሎማሲ አሸናፊነት አለ። ዛሬ ግን እግር ኳሱ ይሄን የዲፕሎማሲ ጥቅም ያቆሽሸዋል። ዛሬ ሜዳ ላይ ያለው ውጤት በሌላው ሴክተር የገነባነውን ተደማጭነት፣ ተሰሚነት፣ ግንኙነት ያቆሽሸዋል። ስለዚህ እንደ መንግስት እንደ ሀገር ለሙዚቃው ለ art ኡ የሰጠነውን ያህል ትኩረት፣ ለቱሪዝም የሰጠነውን ያህል ትኩረት ለስፖርቱ አልሰጠነውም። በቅርቡ ለእድገታችን ለሀገር ግንባታ አስተዋጽኦ የሚያደርጉ ሴክተሮችን ስናወያይ ነበር አይደል? ስፖርቱን ለምን ዘነጋነው? የስፖርቱን ማህበረሰብ ለምን አናወያይም? እንደ መንግስት ኪነ ጥበብ፣ art፣ ሙዚቃ፣ ቲያትር ተደምሮ እኮ ወደ 500 ምናምን ቢሊየን ነው ያላቸው economic ጥቅም። ስፖርት ግን ከ2 ነጥብ ምናምን ትሪሊየን በላይ ነው ጥቅሙ። ስለዚህ መንግስታችን ከሌሎች ሴክተሮች የበለጠ እንጂ የስፖርት ሴክተር ያነሰ ፋይዳ የለውም። ስለዚህ ስፖርትን ገሸሽ አድርገን ስፖርትን የጨዋታ ነገር አድርገን ካየነው በሌላ ሴክተሮች የምንገነባውን የዲፕሎማሲክ ነገር እዚህ ጋር እናበላሸዋለን፣ እናቆሽሸዋለን። ለስፖርት ያለን ትኩረት በንግግር ይጀምር። ችግራችን infrastructure አይደለም። ዋናው ችግራችን የስልጠና ስርዓት የለም። የውድድር ስርዓት አለ፣ የስልጠና ስርዓት የለም። የስልጠና ስርዓት እንዲኖር የስፖርት ተቋማት ከፊት ያስቀደምናቸው ሰዎች የቤት ስራቸውን እየሰሩ አይደለም። በግልጽ መወያየት ነው ያለብን። መፈራራት የለብንም። ዓላማችን ነገሮች እንዲስተካከሉና እንዲስተካከሉ ብቻ ነው። ቲሞች ክለብ መሆን አለባቸው። በቃ አራት ነጥብ።
የንግድ ስርዓት ውስጥ መግባት አለባቸው። ተጠያቂነት ባለው system ውስጥ መግባት አለባቸው። ዛሬ ዓለም ላይ የሚሸነፍ አሰልጣኝ ቦታ የለውም። እኛ under 17 ተሸንፈን፣ under 15 ተሸንፈን፣ under 20 ተሸንፈን፣ በሴቱም በወንዱ በክለብ ተሸንፈን፣ በብሔራዊ ቡድን ተሸንፈን፣ ከአፍሪካ ዋንጫ ከቻን ከሁሉም ነፃ ሆነን የጠየቅነው አካል የለም። ተጠያቂነት ስርዓት የለም። ተጠያቂ የሚሆኑት አካላትንም ስንነግራቸው እንደው ለስለስ ብለን እኮ ነው ስንነግራቸው፣ ሞራላቸውን ጠብቀን ስምም ሳንጠራ ማለት ጥቅማቸው ስለቀሩ ነው የሚሉን። እንደዚህ የሚል ሰው፣ ይህ ሁሉ ሽንፈት ባለበት እንደዚህ የሚል ሰው በስፖርቱ ሊጠቀም እንጂ ስፖርቱ ሊጠቅም ወደ ፌዴሬሽን የገባ ሰው አይደለም። ከዚህ የበለጠ ምን እንሆን? ሽንፈት ማለት ምን ማለት ነው? የሶስት ነጥብ ጉዳይ እኮ አይደለም። ትውልዱን አርአያ ማሳጣት ነው። ዛሬ ግብፃውያን፣ ሴኔጋሎች፣ ካሜሮኖች በእንግሊዝ ፕሪሚየር ሊግ የሚያዩ ታዳጊዎችን፣ የሚጫወቱ ልጆችን፣ ሀገር ቤት ያሉ ታዳጊዎች እያዩ እነሱን አርአያ በማድረግ ከታች ይፈለፈላል። ትውልዱ አርአያ ይኖረዋል። መሸነፍ ትውልዱን አርአያ ያሳጣል። የዛሬ ሽንፈት የነገውን ተስፋችንን የሚያጨልም ትልቅ ችግር እንደሆነ እግር ኳስ የሚመሩ ሰዎች አይረዱትም። መሸነፍ ብዙ ችግር ነው። በጣም ብዙ ችግር ነው። የስፖርት ችግር ብቻ አይደለም። የኢኮኖሚ ችግር ነው። የማህበራዊ ገጽታ ችግር ነው። ተጽዕኖ የመፍጠር ችግር ነው። የንግድ፣ የፖለቲካዊ፣ የማህበራዊ ውስብስብ ችግሮች ናቸው ያሉት። ትውልዱን በሀገር ደረጃ ለባንዲራ ለሀገሩ ያለውን ፍቅር እንዲላላ ማድረግ ጭምር ነው። ሽንፈት የሶስት ነጥብ ነገር አይደለም፣ አይደለም። ሰውነት ቢሻው ለዓለም ዋንጫ ለአፍሪካ ዋንጫ በነበረው ጊዜ ያለውን ነገር እስቲ እናስታውስ። ትውልዱ ለባንዲራ ያለው ነገር፣ ትውልዱ ሲያለቅስ ከመኪና ወድቆ የሞተ፣ በኢትዮጵያዊነት ፍቅር ያላበደ ማን አለ? የእግር ኳስ ማሸነፍ የሀገር ፍቅር፣ የባንዲራ ፍቅር፣ አንድነት፣ ህብረት፣ ፍቅር፣ ሰላም እንዲኖር የማድረግ አቅሙ በጣም ከፍተኛ ነው። በእግር ኳስ ያለ ሽንፈት በተቃራኒው ሀገር ሊበትን ይችላል። ኮት ዲቯር ለዓለም ዋንጫ ሲያልፉ በውስጥ የነበረባቸውን ችግር እንዴት እንደፈቱ እናውቃለን። በእግር ኳስ ያለ አሸናፊነት ተቃዋሚ ድርጅቶች፣ መንግስታት አካባቢ ያሉ ችግሮችን የመቅረፍ አቅም አለው። የስፖርት መንፈስ ከማሸነፍና ከመሸነፍ በዘለለ በሀገር ደረጃ ያለው ፋይዳ ቀላል አይደለም። ከ diplomatic angle ያለውን ጥቅም ልጨምርና ላብቃ። በስፖርት አካባቢ ግለሰቦች ይገናኛሉ። በስፖርት ውድድር፣ በስፖርት መድረክ ግለሰቦች ይገናኛሉ። ደጋፊ ይገናኛል፣ ተጫዋቾች ይገናኛሉ፣ አሰልጣኞች ይገናኛሉ፣ ነጋዴዎች ይገናኛሉ፣ የሚኒስቴር መስሪያ ቤቶች ይገናኛሉ። ይሄን ግንኙነት ማሳደግ፣ ይሄን ግንኙነት መልኩን ቀይሮ ወደ ትዳር፣ ወደ ንግድ ማሳደግ ዲፕሎማሲ ይባላል። የስፖርት ዲፕሎማሲ ትልቁ የስፖርት አሸናፊነትን ተከትሎ የሚመጣ ጥቅም ነው። ለምሳሌ በግለሰብ ደረጃ ነው። ኃይሌ ገብረስላሴ ሯጭ ባይሆን ኖሮ ዓለምን አያገኛትም ነበር። ዓለም እና ኃይሌ የተገናኙት በስፖርት አማካኝነት ነው። ተዋወቁ፣ እንደ ሰው ወደ ትዳር አሳደጉት። ይሄ የስፖርት ዲፕሎማሲ ይባላል። ስፖርቱ የፈጠረልህን ግንኙነት ማሳደግ፣ መልኩን መቀየር ማለት ነው። ወደ ትዳር አደገ፣ ወደ ቤተሰብ። አሁን በሺ የሚቆጠሩ ሰዎችን ቀጥረው ለሺዎች የስራ እድል ፈጥረዋል። This is what you call it sport diplomacy። ስፖርትን እንደ መሳሪያ መጠቀም በግለሰብ ደረጃ ነው ማወራችሁ። በእግር ኳስ ሜዳ ተዋውቀው የተጋቡ በጣም በርካታ ናቸው። አትሌቶቻችን ጥሩ ምሳሌ ናቸው። አብዛኞቹ ሴቶች ባሎቻቸው አሰልጣኞች ናቸው። የተዋወቁት በስፖርቱ መድረክ ነው። ስፖርቱ የሚፈጥርልህን መገናኘት፣ መተዋወቅ ማሳደግ ስፖርት ዲፕሎማሲ ይባላል።
መልኩን ቀይረህ ለተለያየ ጥቅም ማዋል ስፖርት ዲፕሎማሲ ይባላል። ግንኙነቱን ወደ ትዳር፣ ወደ ቤተሰብ ታሳድገዋለህ። ባለሀብቶች ይገናኛሉ፣ በስፖርት መድረክ ይተዋወቃሉ። ያን ትውውቃቸውን ወደ ንግድ ሸሪፍነት ያሳድጉታል፣ ከፍ ያደርጉታል፣ መልኩን ይቀይሩታል። ለሀገር ለሕዝብ ይጠቅማሉ። ሌላ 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 ኢኮኖሚ ጥቅም፣ ሌላ ማህበራዊ ጥቅም፣ ሰላም፣ ትስስር፣ ህብረት፣ አንድነት። በስፖርት መድረክ የሚፈጠሩ መተዋወቆችን ማሳደግ ስፖርት ዲፕሎማሲ ተብሎ ይታወቃል። በስፖርት ዲፕሎማሲ ተፈላጊ የምትሆነው ይዘህ ስትገኝ ነው። ተሸናፊ የሆነ ከአንተ ጋር ማንም አይፈልግህም። ይዘህ ካልተገኘህ ማንም አይፈልግህም። ሲኖርህ ነው አንተ ተፈላጊ የምትሆነው። በግለሰብ ደረጃም፣ በባለሀብት ደረጃም፣ በመሪ ደረጃም፣ በፌዴሬሽን ደረጃም፣ በተቋም ደረጃ ከአንተ ጋር የመግባቢያ ስምምነት የሚፈልግ አካል ወደ አንተ የሚመጣው አንተ የምትሰጠው ነገር ሲኖርህና ሲኖርህ ብቻ ነው። ተሸናፊ ሆነህ ገጽታህን አበላሽተህ አቅምህን አቆሽሸህ ወደ አንተ የሚመጣ አካል አይኖርም። ቀለል ባለ ምሳሌ እንመልከት። ኃይሌ ገብረስላሴን ልተወውና ሌላ ሰው ላንሳላችሁ። ከስፖርቱ ወጣ ልበል። በማህበረሰባችን ታዋቂ ሰው ለምሳሌ ጋሽ ሰውነት ቢሻውን በየትም ቦታ ይጋበዛል። ከጋሽ ሰውነት ቢሻው ጋር መተዋወቅ የማይፈልግ ሰው የለም። ይተዋወቃል፣ አድራሻ ይቀያየራል፣ ቢያንስ ፎቶግራፍ ይነሳል። ሰውነት በብሔራዊ ቡድን የፈጠረው ታዋቂነት ሰዎችን ወደ እሱ እየሳበለት ነው። አየህ፣ ጋሽ ሰውነት ባንዲራዋን ከፍ በማስደረጉ፣ በአፍሪካ መድረክ የኢትዮጵያን ገጽታ ብድግ በማድረጉ ከበርካታ ሰዎች አክብሮትና ፍቅር አግኝቷል። ከበርካታ አውሮፓ፣ አሜሪካ ተጋብዞ ሄዷል። እንደዚህ ነው። ይዘህ ስትገኝ ነው የምትጠራው። ይዘህ ስትገኝ ነው የምትፈለገው። ጓደኛም በ even ቤተሰብ እናት እንኳን የምታከብረው ትንሽ ገቢ ያለውን ልጇን ነው። ምንም ነገር የሌለውን ልጇን እናት እንኳን ያን ያህል ፍቅር አይኖራትም። እና ይሄ ዲፕሎማሲ ላይ ተሸናፊ ብሔራዊ ቡድን ይዘህ፣ ተሸናፊ ፌዴሬሽን ይዘህ አይደለም ስፖርቱን ቱሪዝሙን ታቆሽሻለህ፣ ፖለቲካውን ታቆሽሻለህ፣ መንግስታት ያላቸውን ተፈላጊነት ታንኳስሳለህ። እና የእግር ኳስ አካባቢ ያሉ ሰዎቻችን እግር ኳስን ተሸናፊነትን በዚህ ደረጃ ቢቀበሉና አቅም እንደሌላቸው አምነው ቦታውን አቅም ላለው ሰው ቢያስረክቡ በጣም ደስ ይለኛል። አሁን ጥሩ ምሳሌ ላንሳላችሁ። የአፍሪካ እግር ኳስ የሚመራው ሰው ደቡብ አፍሪካዊ ሰው ባለሀብት ነው። ሴንዳውስ የሚባልን የደቡብ አፍሪካ team የቦርድ አባል ሆኖ team ኡን team ያደረገ ሰው ነው። የራሱ አካዳሚ እንዲኖረው አድርጓል። Team ኡ የንግድ ሰንሰለት ውስጥ ገብቶ በጣም ከስፖንሰር ብዙ ገቢ እንዲያገኝ አድርጓል። Team ኡን ከአውሮፓ team ኦች መስመር ውስጥ የንግድ ሰንሰለት ውስጥ እንዲገባ በማድረግ ትልቅ ስራ ሰርቷል። ሰውየው ባለሀብት ነው። የገንዘብ ችግር የለበትም። ገንዘቡን እየሰጠ ልምዱን እየተጠቀመ team ኡን team ኡ አድርጎታል። በሁለት እግሩ አቁሞታል። አሁን በአፍሪካ ካሉ team ኦች የመጀመሪያው ሶስት team ኦች ውስጥ የሚገኝ team ነው። ይህ ሰው ወደ አፍሪካ ወደ ካፍ መጣ። የካፍ ፕሬዚዳንት ሆነ። አሁን የአፍሪካ ውድድሮች በአውሮፓ ደረጃ እየመጡ ነው። ሻምፒዮን መሆን የሚያስገኘው ጥቅም በጣም ከፍተኛ ይሆናል። ስፖንሰር መጥቷል። እንዲህ አይነት አቅም ያላቸውን ሰዎች በእግር ኳሱ ለመጠቀም ሳይሆን እግር ኳሱን ለመጥቀም የሚፈልጉ ሰዎች፣ አቅማቸውን በክለብ ያሳዩ ሰዎች ወደ ስፖርታችን ቢመጡ መልካም ነው። ኢትዮጵያ የሰው ችግር የለባትም። አሁን ፌዴሬሽን አካባቢ ያሉ ሰዎች ይኸው በተግባር ተፈትነው የወደቁ ናቸው። በተግባር ተፈትነው የወደቁ ናቸው። ደግሜ ነው የምናገረው። አሁንም ሀሳብ ስንሰጥ የመቀበል ነገር የለም፣ የመቆጨት ነገር የለም። Defensive ብቻ ናቸው። በጥቅማችን መጣችሁ የሚሉ ሰዎች ናቸው። እስከ መቼ እንደዚህ እንቆያለን? መንግስት የጀመረው ነገር አለ፣ እየተፈተሹ ነው። አትሌቲክስ ፌዴሬሽን ትልቅ ችግር ያለበት ፌዴሬሽን ነው።
እግር ኳሱ አሁን በቅርብ ይጋለጣል። መንግስት በዚህ ደረጃ ነገሮችን ካላስተካከለ፣ ከላይ ከላይ ያሉት ሰዎቻችን ጋር ነገሮችን መስመር ካልያስያዘ፣ በሌሎች ሴክተሮች የሚያገኘው የዲፕሎማሲ ጥቅም እድገት በእግር ኳሱ እየቆሸሸ መሄዱ ማይቀር ስለሆነ ነገሮች እንዲስተካከሉ እናውራ፣ እንነጋገር፣ እንተባበር የሚል ነገር ነው ያለኝ። ዛሬ ቡድናችን ቢያሸንፍ በጣም ደስ ይለናል። ቢዋደቅ ሽንፈቱን ተውት ያለ ነገር ስለሆነ፣ ነገር ግን ይሄ ያላቸውን አቅም ሰጥተው ተባብረው መስመር ያለው ነገር ቢያሳዩን በጣም ደስ ይለናል። ቢሸነፉም ያላቸውን ሰጥተው ቢሸነፉ በጣም ደስ ይለናል። እንደዚህ የማድረግ አመራር፣ እንደዚህ የማድረግ አካሄድ ይኖራል ብለን የማንጠብቀው ከፊት ያስቀደምናቸው ሰዎች የዛን ያህል ሞራልና energy አላቸው ብለን ስለማናምን ነው። ነገር ግን አልመሸብንም። ዛሬ ብንሸነፍ ነገ ነገሮች የመስተካከል ዕድላቸው በጣም ሰፊ ነው። ነገሮችን ለማስተካከል መነጋገር ካለ፣ የውድድር ስርዓት እንዳለ፣ የስልጠና ስርዓት የምናመቻች ነገር ከሆነ ነገሮች በቀላሉ ይቀረፋሉ የሚል ተስፋ ነው ያለን። እና በሌላ በኩል አንዳንድ ወንድሞቼ ቅር ያላችሁ ሰዎች አላችሁ። በግልጽ እናውራ፣ ምንም የተደበቀ ነገር የለም። ኢትዮጵያዊ ሆኖ የሀገሩን ሽንፈት ማንም አይፈልግም። ማንም። የሚያስቆጨን ግን ልጆች ሳናጣ፣ አሰልጣኝም ሳናጣ በአመራር ድክመት፣ ባለመነጋገር፣ ማግለል በመኖሩ ነገሮች መስመር ስተው ስፖርቱን ብቻ ሳይሆን ሌሎችንም ሴክተሮች ላይ ያለንን መሻሻል ይዘው ሲወድቁ ስለሚያናድደን ጭምር ነው ትንሽ emotional ም ሆነው ነው እንጂ patriotism የሚባለው ነገር በተለይ አዲስ አበባ ላይ፣ ባህር ዳር ላይ ለምን የጣሊያን ብሔራዊ ቡድን አይመጣም? ለምን አርጀንቲና ብሔራዊ ቡድን አይመጣም? ለምን ስፔን አይመጣም? ብሔራዊ ቡድናችን ይሄ በታሪካችን ልጆቻችን ውስጥ ያለው የአሸናፊነት መንፈስ እንዳለ ነው። ይሄን መንፈስ ግን ማን ይጫረው? ማን ያቀጣጥለው ነው ችግሩ። ችግራችን እዛ ጋር እኮ ነው ያለው። የሰው ችግር ኖሮብን አያውቅም። ይኸው እኮ በበርካታ ችግሮች ውስጥም ሆነን ሀገራችን ምንም ተስፋ አስቆራጭ ነገር ማናየው የአባት እናቶቻችን መንፈስ በደማችን ውስጥ ስላለ፣ እጅ የሚሰጥ ትውልድም ስለሌለ፣ ተስፋ የሚቆርጥም ምንም አካል ስለሌለ ጭምር ነው የምናወራው የምንነጋገረው፣ ቁጭታችንንም የምናወጣው በሀገር ተስፋ ስለማይቆረጥም ጭምር ነው። ስለዚህ በበርካታ ችግር ውስጥ ብንሆንም እንደ ሀገር ተስፋችን ተስፋ የሚያስቆርጥ ነገር አለ ብዬም ስለማላስብ ነው። በኢትዮጵያ ፕሪሚየር ሊግ በ2018 የክልል ወይም ደግሞ በከንቲባ የሚመሩ ቡድኖች አያሸንፉም የሚል ሀሳብ ሰጥቻለሁ። ምክንያቱም ባብራራ ደስ ይለኛል። አንዳንዴ አንዳንድ ነገሮችን ባልናገር መልካም ነው፣ ግን የግድ መናገር ካለ ምክንያቴን እንደሚከተለው አቀርባለሁ። ማን ያሸንፋል ኢትዮጵያ ፕሪሚየር ሊግ ላይ በሚቀጥለው ዓመት 2018 ላይ የሚለውን ነገር በምክንያት ለማብራራት ልሞክር። Perspective ኦች አሉ፣ እይታዎች አሉ፣ የተለያዩ ናቸው። እኔ ማውራት መናገር የምፈልገው ከታሪክ አንጻር ያሉትን መረጃዎችና ማስረጃዎች መስመር አስይዤ ነው። ሜዳ ላይ በሚታየው ነገር የእኛን football predict ማድረግ አይቻልም። በሳይንስ ስለማይመራ consistency ነገር የለም፣ ሳይንስ የለም፣ ሀሳብ የለም። ሀሳብ ቢኖርም መስመር ያዘ ሀሳብ የለም፣ የሚደጋገም የተጠና ነገር የለም ሜዳ ላይ። እና ሲሸነፉም የሚሸነፉት ልጆቻችን ናቸው። ሲያሸንፉም የሚያሸንፉት ልጆቻችን ናቸው። ሲሸነፉም ሲያሸንፉም ልጆቻችን እንዲያሸንፉም እንዲሸነፉም የሚያደርጋቸው ከአሰልጣኙ ጀርባ ያለ ሌላ ጨዋታ አለ። እዛ አካባቢ ነው ነገሮች ሁሉ እየተቃኙ ያሉት። ያንን ለማስመር ፈልጌ ነው። ለምሳሌ ወደኋላ እንመለስ። 14 ዓመት፣ ከ7 ዓመት በፊት ስላለው ነገር ትንሽ ላውራችሁ። የኢትዮጵያ ፕሪሚየር ሊግ ወደ 30 ዓመት አልፎታል። 1990 ነው የተጀመረው የኢትዮጵያ ፕሪሚየር ሊግ።
ከዛ እስካሁን ያለውን trend እንመልከት። አሁን የምነግራችሁን ነገር ነጥቦች ናቸው፣ መረጃዎች ናቸው፣ ወይም ማስረጃ ያላቸው ነገሮች ናቸው። እነዛን አቀጣጥዬ ነው predict ያደረግኩት። እሺ፣ ወደ 7 ከለውጡ በፊት ያለውን ነገር መረጃ ልስጣችሁ። ቲሞቻችን ከጊዮርጊስና ከቡና ውጭ ያሉት almost ሁሉም ቲሞች አመራሮቻቸው እነማን ናቸው የሚሉትን ነገር ያዙ። አንድ መረጃ፣ ፕሪሚየር ሊግ ላይ ያሉ ቲሞች almost ሁሉም ከሁለቱ በስተቀር የሚመሩት በከንቲባዎች ነው። ከፖለቲካው ጋር ትስስር ያላቸው ወንድም እህቶቻችን የሚመሯቸው ቲሞች ናቸው። ይህችን ነጥብን ያዙልኝ። አንድ። ሁለተኛ፣ ከለውጡ በፊት ያሉ የልማት ድርጅቶች በየተራ ከፕሪሚየር ሊግ እንዲወጡ አድርገናል። ኢትዮጵያ መድን ከፕሪሚየር ሊግ ወጥቷል። በኢትዮጵያ ታሪክ ትልቅ ታሪክ ያለው team ነበረ። ከዛ ባንክ ወጥቷል፣ ኢትዮጵያ ንግድ ባንክ፣ ኤሌክትሪክ ወጥቷል። እንዲህ እንዲህ እያለ የልማት ድርጅቶች በኢትዮጵያ እግር ኳስ ውስጥ ትልቅ ታሪክ ያላቸውን መንግስታዊ የልማት ድርጅቶች ከመንግስት ጋር ትስስር ባላቸው ቁልፍ ሰዎች የሚመሩ ቲሞች በየተራ ከኢትዮጵያ ፕሪሚየር ሊግ እንዲወጡ አድርገናል። ይሄ መረጃ ማስረጃ ያለው እውነታ ነው። ይህም ብቻ አድርገን አላለፍነውም። በእነዚህ ቲሞች ፋንታ የተካናቸው ቲሞች ያልነበሩ፣ በብሔር ቀለም ያሸበረቁ ወይም ከፖለቲካው ጋር ትስስር ባላቸው ሰዎች የሚመሩ ያልነበሩ ቲሞችን ፈጥረን ወደ ፕሪሚየር ሊግ አስገብተናል። በማስገባት ብቻ አይደለም፣ በኢትዮጵያ ንግድ ባንክ፣ በመድን፣ በኤልፓ ምትክ የፈጠርናቸው ቲሞች ስማቸውን አልጥራ፣ ሁሉም ዋንጫ እንዲበሉ አድርገናል። ይሄ እውነት ነው። ይህን አትክደኝም። ህዝብ የሚያውቀው እውነት ነው። ከለውጡ በኋላ ደግሞ እንመለስ። ከ7 ዓመት ወደዚህ። ከለውጡ በፊት ከፕሪሚየር ሊግ ያስወጣናቸው ቲሞች እንዲመለሱ አድርገናል። ሶስቱም ቲሞች በኢትዮጵያ እግር ኳስ ላይ ትልቅ ታሪክ፣ ትልቅ አሻራ የነበራቸው ቲሞች በየተራ ወደ ፕሪሚየር ሊጉ ተመልሰዋል። ይሄ መረጃ ማስረጃ ያለው እውነታ ነው። ወደ ፕሪሚየር ሊግ መመለስ ብቻ አይደለም። እነዚህ ወደ ፕሪሚየር ሊግ የተመለሱ ቲሞች ዋንጫ እንዲያነሱ አድርገናል። ይሄ ምን ማለት ነው? What does it mean? What does it imply? Implication ኑ ምንድን ነው? ከዚህ ምን እንረዳለን? ምን እያልኩ ነው? ከለውጡ በፊት የነበረው ርዕዮተ ዓለም በትውልድ ውስጥ እንዲሰርጽ እግር ኳሱን እንደ መሳሪያ ተጠቅመናል። ህዝቡን፣ ወጣቱን ብሔርተኝነት በደሙ አስርጸናል። የኢትዮጵያዊነትን ደም፣ የኢትዮጵያዊነትን color በብሔርተኝነት ተክተናል። ከኤርትራ ጋር በነበረን ጦርነት በ1990 አካባቢ ወደ ባድሜ ሊሄድ የነበረው ወጣት ከአራቱም አቅጣጫ በኢትዮጵያዊነት ደም ቀድሞ በተሰራው ስራ ለባንዲራ በነበረን ፍቅር የነበረን ነገር እናየዋለን። ዛሬስ እንደዛ ነን? ስፖርቱን እንደ መሳሪያ ተጠቅመን ብሔርተኝነትን አላሰረጽንም? ትውልዱን አላበላሸነውም? ኢትዮጵያዊነትን አላደበዘዝንም? የሰውነት ቢሻው team የፈጠረው ኢትዮጵያዊነት አላስደነበረንም? አላናደደንም?
ሰውነት ቢሻው ያመጣ በሰውነት ቢሻው team ውስጥ ትውልድ ውስጥ የነበረውን ኢትዮጵያዊነት የባንዲራ ፍቅር አልተናደድንም? ያንን team አሰልጣኙንም ከብሔራዊ ቡድን አባረ ነገሮችን አላበላሸንም? ከዛ በኋላ የነበረው ነገር ምንድን ነው? እግር ኳስ ሜዳ ምን ነበረ? ዳኝነት በእግር ኳስ ሜዳ እየተባረረ እግር ኳሱን የፖለቲካው ሀገር ለማፍረስ አልተጠቀምንበትም? አታናግሩን። አያ ዝም ስንል አንዳንዴ ዝም ማለት ስለነበረብን እንጂ professional የሆነ ትንታኔ አይደለም። እንዲህ አይነት ነገር አንጠብቅም የምትሉን ወገኖች ትረዱናላችሁ ብለን ነው። አሁንስ እያሸነፍን ያለ ነው። ኢትዮጵያም ፕሪሚየር ሊግ የሚያሸንፉ ቲሞች እያሸነፉ ያሉት ሜዳ ላይ ባላቸው ነገር ነው ወይንስ ሜዳ ላይ የሚኖራቸው ነገር ጥሩ እንዲሆን ጥሩ እንዳይሆን እያደረግን አይደለም ወይ? ከጀርባ ሆነን ፖለቲካው የሚፈልገውን ነገር እያደረግን የሚመስል ነገር ከለውጡ በፊት የነበረው አካሄድ መስመሩን ቀይሮ በሌላ ገጽታ ደግሞ እያስኬድ ነው አይደለም ወይ? ይሄ ነገር አይታይም ወይ? Dot ኦቹን ስናገናኝ እንዲህ አይነት ነገር አይደለም ወይ ያለው? እግር ኳሱ የፖለቲካ መጠቀሚያ አይደለም ወይ እየሆነ ያለው? ከንቲባዎች በመቶ ሚሊዮን የሚቆጠር ገንዘብ የሚያወጡት ለእግር ኳሱ እድገት ነው? የፖለቲካ የበላይነቱን ለመያዝ አይደለም? በእግር ኳሱ አሸናፊነት የሚመጣውን ተጽዕኖ ፖለቲካዊ ለመጠቀም አይደለም? እግር ኳሱ የእድገት መስመር ውስጥ እንዲገባ እያደረግን ነው። ለምሳሌ አርሰናል፣ ቼልሲ አውሮፓ ቲሞች አክሲዮን ማህበር ናቸው፣ የባለሀብቶች ናቸው፣ የደጋፊዎች ናቸው፣ አትራፊዎች ናቸው። የእኛ ቲሞች 100 ሚሊዮን ያወጣሉ፣ ምንም ገቢ የለም። ትርፉ ምንድን ነው? ትርፉ ርካሽ የሆነ የፖለቲካ ጥቅም አይደለም። ለምሳሌ ጥሩ ምሳሌ ወልቂጤ ፕሪሚየር ሊግ ገባ። ፕሪሚየር ሊግ ላይ ተጫወተ። ወዲያው የተነሳው ጥያቄ ምንድን ነው? ክልል እንሁን የሚል ጥያቄ አይደለም። በእግር ኳስ ውስጥ የሚመጣውን ተጽዕኖ ትልቅነት ስም ይዘን የሀገር ፖለቲካ ላይ ያለውን የበላይነት ለመውሰድ የሚደረግ ውድድር አይደለም። ለምንድን ነው የእግር ኳስ ፌዴሬሽን መሪዎቻችን ክለቦቻችን ህዝባዊ እንዳይሆኑ እንዲሆኑ የማይሰሩት ለምንድን ነው? ከ3 ዓመት በፊት የወጣው ጥናት ህዝባዊ እንዴት እንደሚሆን መስመር አስይዟል አይደል? 40% የደጋፊ፣ 40% የባለ ሀብቶች፣ 20% የመንግስት ክለቦች ህዝባዊ ይሁኑ፣ የእድገት መስመር ውስጥ ይግቡ። ያ ጥናት ለምንድን ነው መሬት የማይወርደው? ያ ጥናት መሬት የሚወርድ ከሆነ የፕሪሚየር ሊግ ቲሞች 80%ቱ ህዝባዊ የሚሆን ከሆነ፣ እንደ ቡናና እንደ ጊዮርጊስ የሚሆኑ ከሆኑ አሁን ያሉት የፌዴሬሽን መሪዎቻችን ስልጣናቸውን ማስጠበቅ አይችሉም። በሽንፈት ውስጥ የሚሄድ ብሔራዊ ቡድን እያለ ቦታቸውን መያዝ አይችሉም። አቅም የሌለው ሰው ወደዛ መግባት አይችልም። አሁን ያሉ ቲሞች እንደ ጊዮርጊስና እንደ ቡና ቢሆኑ የፌዴሬሽን መሪዎቻችን እዛ ጋር እናገኛቸውም። ስለዚህ ክለቦች ህዝባዊ የሚሆን ከሆኑ ቦታቸውን ስለማያገኙት ነው ህዝባዊ እንዲሆኑ የማይሰሩት። በዚህ ደረጃ በግልጽ የምናወራው የእግር ኳስ ውጤታችን ተስተካክሎ ሌሎች ሴክተሮች ያመጧቸውን የበላይነት፣ ዲፕሎማሲ ጥቅም፣ መልካም ገጽታ ማበላሸቱ እንዲቆም እንጂ ተወቃሽ ግለሰብ እንዲኖር ፈልገን አይደለም። እንዲህም አውርተን ለጥቅም ነው የሚሉ ሰዎች ይኖራሉ። እንጋፋለን፣ አናቆምም፣ ይኖራሉ። ምንም ጥያቄ የለውም። ዛሬ ሚዲያ ላይ ስከታተል ነበረ። አንዳንድ ኤፍኤሞች አንድን ግለሰብ ፌዴሬሽን ውስጥ ያሉ በርካታ ሰዎች ቢኖሩም አንድን ግለሰብ ባህሩ ጥላሁንን ብቻ ነቅሰው ጋዜጠኛ ነው ስሙን፣ እንዲህ አይነት አካሄድ እንዲህ አይነት ስራ ለሀገራችን አይጠቅምም። ይህ ስሙን የጠሩት ግለሰብ ችግር የለውም እያልኩ አይደለም።
ሌሎቹ መልካም ሰዎች ቢሆኑ፣ ሌሎቹ እግር ኳስ እግር ኳስ እንዲሆን የሚፈልጉ ቢሆኑ፣ ሌሎቹ እግር ኳሱ ከፖለቲካው ነፃ ወጥቶ የልማት ሴክተር ውስጥ እንዲገባ ቢፈልጉ ባህሩ ጥላሁን እንቅፋት መሆን አይችልም። ስለዚህ ሁሉም በጋራ የሚሰሩት ነገር ነው እንጂ፣ እንደ group እንጂ አንድን ግለሰብ ብቻ ነቅሰን ስም ማቆሸሽ፣ ብቻውን መጥቀስ በምክንያትም በምንም ነገር አሳማኝ አይደለም። ምን እያልኩ ነው? እኛም ባለሙያዎች፣ የሚዲያ ሰዎች፣ የፌዴሬሽን ሰዎች ሁላችንም በቀጥታም ሆነ በተዘዋዋሪ እጃችን አለበት። ችግሩ የጋራችን ነው። ሁላችንም የቤት ስራችንን እንስራ የሚል ነገር ነው ያለኝ። ያስቀየምኩት ሰው ካለ እንግዲህ ያው ይታወቃል። የሚከፋ ሰው ይኖራል። እውነት ስንናገር የምናስከፋው ሰው ይኖራል። ግን እናስከፋ ብለን ሳይሆን ለሀገር ብለን ነውና በቀና ተረዱልኝ። አመሰግናለሁ።